አንቺ ምንሽን ነው የሚያምሽ?
እድሜ ለአንተ። አንተን ባወራሁ ቁጥር የማያመኝ ነገር የለም።
ታከሚያ፣ በኋላ እንዳይብስብሽ።
አታስብ። አንተን ካላየው አንተን ካልሰማው ጤነኛ ነው የምሆነው።
ችግሩ እኔን ማሰሚበትና የማታይበት ቦታ የለም። እንደ ጥላ ሁሉም ቦታ አለው። እከተልሻለሁ። አረ ቆይ ግን ስለኔና የምን ሀብል ነው?
ይሄ ሀብል ማለት እናታችን ነበረች ለእኔና ለጠፋችው እህቴ ተመሳሳይ አሰርታ አንገታችን ላይ ያሰረችልን።
እስኪ ለው ስጠኝ።
ይኸው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ጽናት የተሳተፈችበት ከአዲሱ ስራዋ የወሰድኩት ነው። ሂዊ ትባላለች። ሂዊ እያልኩ የምቀጥል ይሆናል። በሌላኛው ደግሞ ናሆም ዳዊት ይባላል። ዳዊት እያልኩ የምቀጥል ይሆናል። ለማንኛውም ጽናት ትንሽ ገኖ ስለወጣ ለዛ ነው መግቢያው ላይ ጽናት ብዬ የገባሁት ማለት ነው። እንግዲህ ከዚህ ስራዋ ላይ የክፍለ ሀገር ልጅ ናት። ክፍለ ሀገር ተወልዳ ያደገች ናት። በእርግጥ በዚህኛው ስራዋም የክፍለ ሀገር ልጅ ናት። እናቷ የሞተችባት በአባቷ ብቻ ያደገች ከዛ ደግሞ ተማሪ ነበረች። ነገር ግን ትምህርቷን በሆነ አጋጣሚ አቋርጣ ወደ ከተማ መጥታለች። ለማንኛውም ዛሬ ወዳዘጋጀሁላችሁ ክፍለ ጊዜ የምንሄድ ይሆናል። እንግዲህ ዛሬ አንድ ነገር ተከስቷል። እሱ ምንድን ነው? ዳዊትና ሂዊ እህትና ወንድም ናቸውን? እስኪ የምናይ ይሆናል። ነገር ተከስቷል። እስኪ ከመነሻዋ ህይወት የት ተወልዳ እየታደገች የሚለውን እንዳስሳለን። ህይወት የተወለደችው በገጠሪቱ ነው። ከዛም ለትምህርት ቤት ተልካ ትምህርት ቤት እየተማረች ሳለ ከጓደኞቿ ተለይታ አንድ ጎረምሳ ከአዲስ አበባ የሄደ አግብቼ ልውሰድሽ ብሎ እያባበላት ነበር። ይህ ሰው ታዲያ ትዳር ቢኖረውም ነገር ግን ለሷ ትዳር እንደሌለው አድርጎ ደብቆ ነበር የነገራት። በብዙ ማንገራገር እሽታዋን ቸረችው። ከዛ በኋላም ቤተሰብ እንዲፈቅድላት ጠየቀቻቸው። ቤተሰብ ደግሞ አይ ትምህርትሽን ተማሪ፣ አሁን ላይ አይሆንም፣ ደግሞስ ምኑን አውቀሽ ነው ተከትለሽ የምትሄጂው እያሉ ፈቃደኞች አልነበሩም። በቤተሰቦቿ ፈቃደኛ ባለመሆናቸው ምክንያት ከሳሚ ጋር ጠፍታ ወደ ከተማ ኮበለለች። ከዛም ቤት ተከራይቶ እያኖራት ነበረ። ነገር ግን ቤቱን ይከራየው እንጂ ከእሷ ጋር የሆነ ቀን መጥቶ ከሆነ የሆነ ቀን ሌላ ቦታ ነው። ምክንያቱም ይህ ሰው ትዳር ስለሆነ ሁለት ቤት ነው እያስተዳደረ የነበረው። በመሀል እንግዲህ እርግዝና ተፈጠረ ማለት ነው። አልፈልግም ለምን አረገሽ ሲላት ያው ጥሏት ኮበለለ ማለት ነው። ከዛ በኋላ አድራሻውን አጠፋ። ኑሮ እየከበዳት ሲመጣ ህዊ ጎዳና ላይ ወጣች። ጎዳና ወጥታ ምግብ እየለመነችና ውሃ እየለመነች እንደዚሁ መተዳደር ጀመረች። እንደ መነሻ ያህል ይህንን ካልኳችሁ ስላሳለፈቻቸው ችግሮች ከዚህ በፊት ቪዲዮ ስለሰራው ወደዛ recommended አደርጋችኋለሁ በልጇ ጉዳይ። ከዛም ጎዳና ላይ ቁጭ ብላ ስለደረሰባት ነገር ሰርቻለሁኝ። ቪዲዮውን ብታዩት ታገኙታላችሁ። አሁን የመጣሁበት የዳዊትና የህይወት እህትና ወንድም እንዴት ሊሆኑ ቻሉ የሚለው ጥያቄ ነው። ቤተሰቦቿ እስካሁን የት እንዳለች አላወቁም። ብቻ አዲስ አበባ ምድር መሆኗን እንጂ የት እንደምትኖር የሚያውቁት ነገር የለም። ታዲያ አድራሻዋን ያላገኙት ቤተሰቦችም ምንጊዜም አዲስ ነገር ካለ እያሉ እየደወሉ እየጠየቁ ነው። አሁንም ታዲያ ሂዊ በችግርና በመከራ ከቆየች በኋላ ወደ ሳሚ ቤት ወይም የቀድሞ ፍቅረኛዋ ማለት ነው ወደ እሱ ቤት መሄዷ ግጥምጥሞሹ ከዘመዶቿ ጋር አገናኛት። ነገር ግን አይተዋወቁም። አሁንም በእርግጥ የሳሚ ሚስት ወይም የሳሚ ባለቤት ሳሮን ትባላለች። ሳሮን ስለ ህዊ ማንነት አታውቅም። ይልቁንስ ከጎዳና አንስታ የወሰደቻት ነፍሰ ጡር ሴት በዛ ላይ ጎዳና ላይ ለምን ትንገላታለች በሚል ሰበብ ነበር ወደ ቤት የወሰደቻት። በኋላም እንደ አጋጣሚ ሆኖ ያስረገዛት ወይም ደግሞ ልጇን ከከዳው ሰው ቤት አጋጠማት። ግጥምጥሞሹ የሚገርም ነው። በዚህ ሁኔታ እያሉ ዳዊት ለጥየቃ ሲመጣ ያያታል። ታዲያ ይች ልጅ በጣም መልካም ሰው ነች እያሉ ከመጠን በላይ ይቀራረባሉ። ህዊ ዳዊት ሁሉ ነገር ታማክረዋለች። ዳዊትም ስለሚሆንባት ነገር ሁሉ ለመርዳት ከጎኗ ነው። ምንጊዜም በሚደርስባት ነገር ሁሉ መፍትሄ ሲያፈላልግላት ይታያል። ዳዊት ለሰው ልጅ በጣም ከፍተኛ የሆነ ኃላፊነት ይሰማዋል። በተለይ ሴት ልጅ ሲበደል ማየት ይከፋዋል። ታዲያ በዚህ ምክንያትም የቤቱን አባወራ ሳሚን እባክህን እስኪ ሰከን አድርገው፣ ረጋ አድርገው፣ ልጅቷን አታስቀይማት፣ አታስከፋት ሲል ይታያል። አሁን እንዴት ህይወትና ዳዊት እህትና ወንድም ሊሆኑ ይችላሉ ወደሚለው ጥያቄ እንሂድ። በአንድ ወቅት እናታቸው ለዚች ልጅ ሀብል ሰጥተዋት ነበረ። ሀብሉን ግን ለፍቅረኛዬ በሚል ሰጥተው ነበረ። ታዲያ ዳዊት እንደምንም ብሎ ይህንን ሀብል አግኝቶታል ማለት ነው። ሀብሉን ሲያገኘው እህቱን ማስታወስ ጀመረ። ይሄ ሀብል እኮ እናታችን ለእህቴ የሰጠቻት ነበር። ከዛም የጠፋችውን እህቱን ማስታወስ ጀመረ። ዳዊት ሀብሉን ይዞ እህቱን እያስታወሰ ሳለ ሳሚ ደግሞ ስለ ቀድሞ ከህይወት ጋር ያሳለፈውን ፍቅር ማሰላሰል ጀመረ። እባክህን ሀብሉን ስጠኝ እስኪ አለና በእጁ እየወነወነ ስላሳለፉት ፍቅር እያሰበ ነበረ። አሁን ዳዊት ለእናቱ እየደወለ ሳር ቤት እንደምትኖርና ከእለታት አንድ ቀን እንደሚያገኛቸው በተስፋ እየነገራቸው ነበር። እሱም እስካሁን አላገኛትም። እስካሁን ካላገናኙኝ ከዚህ በኋላ ፖሊስ ይዤ የምፈልጋት ይሆናል ይላል። አሁን የዳዊት ታላቅ እህት ለስራ ብላ ወጥታ ጠፍታለች። ማለትም የቤቱ እመቤት ሳሮን። ሳሮን ለስራ ብላ እንደወጣች አልተመለሰችም። ታዲያ ይችኛዋ እህቴ ጠፍታኝ ስምሰለሰል፣ አሁን ደግሞ ታላቅ እህቴ ተጨምራ፣ እረ ምን ጉድ ነው እያለ ያስባል። ሌላው አሳሳቢው ነገር የሳሮንና የዳዊት እህት ሆና ከተገኘች ህዊ፣ በዚህ በኩል ሳሚ የልጅ አባቷ ነው። ታዲያ አስባችሁት ነው? ይሄ ማለት የእህቷ ባል ማለት ነው። ከእህቷ ባል ወለደች ማለት ነው። በጣም ከባድ ነው። ይህ ነገር እውነት ሆኖና የነ ዳዊት እህት ሆና ከተገኘች ከባህልም ከማንነትም እንደዚህ አይነት ነገሮች ከባድ ናቸው። አንዳንዴ ሳይተዋወቁ የዝምድና መፋለስ እንዲሁም ደግሞ አንዳንድ ታሪኮችን እንሰማለን። እህትና ወንድም ሳይተዋወቁ ተጋቡ፣ ከዛም ወለዱ የሚባሉ ታሪኮችን እንሰማለን። አሁን እንግዲህ የህዊ ታሪክ ምናልባትም ህዊ የነሳሮንና የነዳዊት እህት ከሆነች ከእህቷ ባል ወለደች ማለት ነው። በጣም ከባድ ነው። በእርግጥ ሳሮን አሁን ላይ ከባሏ እንዳረገዘች የምታውቀው ታሪክ የለም። ብቻ ወደ ቤት የወሰደቻት ሂዊን በቀናነት ልትረዳት እንደሆነ ነው የሚታወቀው። በሌላ በኩል ግን የሂዊ ልጅ መጥፋት ጋራ እጇ ሳይኖርበት አይቀርም። ከንግግሯና ከሁኔታዋ እንደተረዳ ነው የሆነ ጥርጣሬን አሳድሯል። በምታደርጋቸው ንግግሮች ለማረሳሳት በምታደርገው ጥረት እንዲሁም ደግሞ የዊ ልቅሶና ጭንቀት ምንም የተሰማት አትመስልም። እንዲሁም ደግሞ በሌላ በኩል ዳዊት ፖሊስ በሚልበት ሰዓት ከስራዬ እስተጓጉላለሁ፣ እባክህን የፖሊስ ነገር ሲነሳባት አንገሽግሿት ነበረ። እጇ ከሌለበት ለምን አንገሸግሻት? ለምንስ ፈራች? ለምን አስጨነቃት? አሁንስ ለስራ ብላ በድንገት ወጥታ የቀረችው እውነት የሆነ ነገር በእሷ ላይ አጋጥሟት ይሆን? መልካም እንዲሆን ግን እንመኛለን። ወይስ እንደዛ አይነት ነገር ፍራቻ ስላለባት መሸፈቷ ይሆን? አላወቅንም።
ብቻ ህዊና ዳዊት ስለተነሳውበት የእህትና የወንድማማችነት ነገር አሁን ላይ ነጋ ጠባ እያስጨነቀውና ከዛም ገጠር ያሉ ወላጆች ግፊት ጭምር ማለት ነው ልጃችን እያሉ እሱም ከዚህ በኋላ ግን ፖሊስ ይዤ ያሉበት ድረስ የሚሄድ ይሆናል እያለ ነው። ሂዊ ግን ካጠገቡ ናት ወይስ ገና እየተፈለገ ያለችው ሂዊ ትሆን? ደንቆሮ የሰማለት ያብዳል ነውና ነገሩ መጨረሻውን እንግዲህ የምናይ ይሆናል። በሚቀጥለው ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አስገራሚው የዳዊትና የህይወት ታሪክ ይቀጥላል።